መጥቶ ብዙ መሰልጠን ያለባቸው ነገሮች አሉ። ይቅርታ እየፎገርኩኝ አይደለም፣ serious እና ከባድ ነው። አሁን እንደዚህ አይነት relation ስገባ ድጋሚ አዲስ ስራ ነው የሚሆነው። ገባ? ያን ሰው ማለማመድ ላይ ነው የምትገባው እና you don't have time ነው።
እሺ ቆይ፣ አይደለም እንዴ፣ specifically አሁን ለምሳሌ እኔ የክፍለ ሀገር ልጅ ነኝ።
እኔ ራሱን የቻለ ወንድ፣ እኔም ራሴን የምችል ሰው ነኝ። በቃ mature የሆነ ሰው፣ አንድ አይነት አስተሳሰብ ያለን ሰው፣ ትንሽ ስንነጋገር የምንግባባ አይነት ነገር የለም። እንደዚህ አይነት ሰው ነው የምፈልገው በህይወቴ ማለት ነው።
እኔ አሁን የክፍለ ሀገር ልጅ ነኝ። ስለዚህ አሁን like የክፍለ ሀገር ልጅ መሆኑ ነው value የሚያደርገው ወይስ?
አይደለም፣ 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 አይደለም። እውነቴን ነው፣ አይደለም። አብዛኛው ምን ልበል፣ እኔ መናገር ስለማልፈልግ ነው እዚህ ጋር። እሺ፣ እዚህ ላይ።
ለምሳሌ እኔ አሁን ለምሳሌ እኔ accent ቷ like የገጠር accent ያለው ሰው ለምሳሌ እኔ አሁን girlfriend boyfriend ለመሆን ይከብደኛል።
ሚኒሊክ
Like ከመናቅ ሳይሆን አሁን ስንነጋገር እንትን የምንል አይመስለኝም።
It's your choice, yeah። ሁላችንም የራሳችን ምርጫ አለን። Yeah።
Like አንቺ ከዛ አንጻር ነው ወይስ ደግሞ
አይደለም፣ አይደለም። በቃ I don't know፣ ብቻ እኔ በቃ በአጭሩ ማለት ነው እኔ የምፈልገው አይነት ማለት አንድ ሰው እኮ በህይወት ስታመጣ እሱን ለማስተማር ሳይሆን ሁለታችንም ያለንን value ተያይዘን አብረን ማደግ ነው። እንደዚህ ነገር ነው የማስበው። ለምን የነጮቹን life እየቀመስኩት ስለሆነ እንዴት እሽት እያደረግን እንደምንሰራ ገባ። ኃላፊነት አለብህ፣ ብዙ ነገር tax ትከፍላለህ ምናምን። እሱን ነገር እዚህ ሀገር አይምሮ ይቀይራል። በቃ system ኡ ስለሚቀይረ በእነሱ system ስትገባ አንድ ሰው በህይወት ሲመጣ ብዙ responsibility ደግሞ ሁለተኛ responsibility ነው የሚሆንበት። Serious ፍቅር ብቻ አይደለም። ስለዚህ ያን ነገር እንዴት ነው እንተጋገዛለን ነው የሚባል ነገር አለ። ገባ? ኢትዮጵያ ውስጥ እሺ normal ነው፣ ምናልባት ይሄ እንዲህ ብዙ ላንጨነቅ እንችላለን። ግን Europe ውስጥ እኔ በራሴ experience
ከምን አንጻር ነው እንደዛ የምትይኝ?
Sorry guys፣ ምናልባት በደንብ አልገባችሁም።
በጣም ጸዴ ጸዴ የገጠር ሰዎች እኮ አሉ። በጣም
እኔ ለምሳሌ እዚህ አንዳንዶች አሉ እወድሻለሁ አፈቅርሻለሁ ይሉና መተው ቁጭ ብለው ቀን ከሌሊት ቁጭ ብሎ ሲጠጡ ነው የሚውሉ አሉ።
ይዳት የገጠር ሰው ኧረ የከተማ ልጅ አይብስም በእንደዚህ አይነት ነገር።
ይቅርታ፣ ትምህርት የማይወዱ አሉ፣ ትምህርት ቤት የማይሄዱ አሉ። በቃ ራሳቸውን መቀየር የማይፈልጉ አሉ።
የከተማ ልጅ አይብስም። አሁን
ቁጭ ብሎ በቃ ፓርቲ ይወጣሉ፣ Uber ይሰራሉ። Uber እኮ ትምህርት አይደለም። Uber እኮ ጊዜያዊ ነው። ገባ? መማር አለብህ።
ሚሚ፣ አሁን በምትይ ነገር ከሆነ like ስራ በመፍታት
ሚኒሊክ
ትምህርት ባለመውደድ ምናምን የከተማ ልጅ አይብስም እንዴ? በመጠጣት ውስጥ like አላውቅም፣ እሱን አላውቅም።
I don't know ብቻ እኔ ይቅርታ እዚህ ጋር
ትምህርት ባለመውደድ እና ጠንክሮ ባለመስራት የከተማ ልጅ የሚብስ ይመስለኛል።
አይደለም፣ ብዙ ነገር በቃ አብዛኛው ነው የምልህ። አብዛኛው እኔ 7 ዓመት ኖር ያለው እንግዲህ አብዛኛው ነው የምልህ።
Understand አድርጋችኋል። እኔ ነኝ የሚከበደኝ በቃ።
እንዲሁም ኢትዮጵያ ውስጥ በጣም በስርዓቱ በቃ የእናንተን life ስናይ oh my God እናንተ እንዲህ ናችሁ እንዲህ እላለሁ። እኔ ኢትዮጵያ ስመጣ በየአንድ ዓመቱ ነው የምመጣው አላልኩም? ኢትዮጵያ ውስጥ በጣም ዘመናዊ፣ እዚህ እኮ ትርክ ምርኪ ሰው ነው ያለው። በእውነት ራሳ በቃ የሆነ ራሱ ትንሽ መንደር አይነት ነገር ነው እዚህ community ው። በእውነት ነው የምልህ እና እንደምታስቡት አይደለም ልል ፈልጌ ነው። እዛ ኢትዮጵያ ቁጭ ብላችሁ እንደምታስቡት Europe እንዲህ ነው ምናምን አይደለም።
ሰባት አንጻር ምናምን አሁን በጣም ከተማ ውስጥ ያደገ ልጅና ገጠር ውስጥ ያደገ ልጅ አንድ ላይ ለመሆን ሊከብደው ይችላል። Like በሀሳብ ደረጃ እንጂ አሁን ባልሽኝ ወይ ሀሳብሽን ካላገኘ
ይኸውልህ አሁን ማለት አይደለም እኮ፣ ማለት አይደለም። ከከተማ መጥቶ እኮ ምንም እውቀት መማር የማይፈልግ ሰው አለ እኮ፣ ገባ? Europe ስለገባ ብቻ ህይወቱ የተቀየረ የሚመስለው ሰው አለ። በዛ ላይ ደግሞ Europe ስትገባ መንግስት ምን ያደርግልሃል? ወዲያው ተቆራጭ የሚያደርግልህ ነገር አለ። እዚህ የኛ ህዝብ ገና Europe ሲመጣ የሚሰጠውን ዩሮ ወደ ብር ቀይሮ ነው oh my God በ30 50,000 ነው እንዲህ ዝም ብዬ ቁጭ ብዬ የማገኘው እና ብሰራ አልሰራ የሚል አለ። ቀስ እያሉ system ኡ ሲገባቸው ነው፣ ገባ? በቃ ለእነሱ እንዲህ ነው፣ ገና አዲስ ናቸው፣ አገባ? የሆነ ብርቅ ነው። ስለዚህ almost አንድ አመት 2 ዓመት time ኣቸው waste ያደርጋሉ ቋንቋ ላይ እንደዚህ serious አይሆኑም። አብዛኞቹ ለምሳሌ ከተለያየ ክፍለ ሀገር መጡ ስለ አሁን ከትግራይ ክልል የሚመጡ ትግርኛ ብቻ ነው የሚያወሩት በብዛት እርስ በርሳቸው። እንደዚህ ከሌላ ሀገር ከኦሮሞ ከሆነ እርስ በርሳቸው እንዲህ ነው የሚያወሩት እና የሀገሩን ቋንቋ develop ለማድረግ ጥረት አያደርጉም ብል ፈልጌ ነው አብዛኛዎቹ ማለት ነው። ይናገራሉ፣ ግን ነገሩ ማለት ይከብዳል። Communication ላይ የለም። ያ ደግሞ ከሌለ life መቀየር አትችልም Europe ውስጥ ማለት ነው።
አሜሪካ ጥሩነቱ ምንድን ነው? እንግሊዝኛ ነው የሚናገሩት። ትንሽ ይሻላል።
አሜሪካ ናቸው። ረጅም ዓመት ኖረው እንግሊዝኛ የማይችሉ ሰዎች አሉ።
ይኖራል ይኖራል።
በተለይ
30 ዓመት ኖራ እዚህ ምንም የማትናገር ሴትዮ አውቃለሁ። 30 ዓመት።
ሀበሻ community ውስጥ አዎ። Europe ያሉት ደግሞ at the same time እንግሊዝኛ የማይችሉም። ከዛ በኋላ maybe የሀገሪቱ ቋንቋ የማይችሉ
እኔም ያለፍኩበት ነው guys፣ በትክክል። እኔ ግን ተምሬያለሁ። Yeah, እንደዛ አሁን የምሰራው ከነጮች ጋር ነው። በጣም በቃ interested ኢትዮጵያም እያለሁ እኔ ከነጮች community ውስጥ ነበርኩኝና ለእኔ አልከበደኝም personally። ግን ድፍረት ያስፈልጋል። ድፍረት መኖር እነሱን እንፈራለን፣ አንጠጋቸውም፣ ከእነሱ ጋር አንውልም። እዚህ ያሉት እርስ በርሳችን ነን። ገባሽ? So ያ መቀየር አለበት። ኤርሚ ግን ብዙ አስወራኝ ዛሬ፣ ወይ ጉዴ!
አለቀልሽ record ከተደረገ።
ወይ በላቸው።
አፊስ፣ እስቲ አንድ ነገር በይ፣ ካናዳ ላይ የምታውቂው ነገር ይኖራል እንደው።
አንዳንድ ልጅ ገብቶሻል። ከተማ ውስጥ ያደገ ደግሞ ሴት ልጅ እንዴት treat የሚያደርግበት መንገድ አለ። ገብቶሻል። ከገጠር አማው ክፍል የመጣች ሴትና ከተማ ውስጥ ያደገ ወንድ ቢገናኙ እርስ በርስ communicate ሲያደርጉ ከባህል አንጻር፣ ካደጉበት ከማህበረሰቡ አንጻር like የተለያየ እንትን ሊል ይችላል።
ሚኒሊክ 7 years ኖሬያለሁ፣ 7 ዓመት።
ከዛ አንጻር like እንትን ይላል። ግን አሁን አንቺ point ያደረግሽልኝ ከትምህርት ከመውደድ ጋር ተያይዞ፣ ስራ ከመውደድ ጋር ተያይዞ ምናምን ነው። እና like እኔ ደግሞ እስከዛሬ እኔ እስከማውቀው እና ከከተማ እዛ ላይ ከገጠር የትና የት ሄዶ ይማራሉ ትምህርት ካየሽ። እኔ አሁን ቤቴ like 100 ሜትር ምናምን ነበር ከትምህርት ቤት። በግድ ተቀስቅሼ ብዙ ቀን ነው የሚረፍድብኝ። 100 ሜትር ነው ባይ አንተ እዚህ ጋር እንደ ቤት ምናምን like ከተማ ነው የኛ ሀገር፣ ክፍለ ሀገር ነው of course፣ ግን ከተማ ነው። እና ገጠር ውስጥ ግን የትና የት ስንት ኪሎ ሜትር ትሄደው even በየአመቱ እኮ ከጎንደር፣ ከትግራይ፣ ከምናምን፣ ከኦሮሚያ ክልል like አንደኛ የሚወጡት በእንትን የክልል የክፍለ ሀገር
ይህ በደንብ ሰቃዮች ሰቃዮች በጣም እንዴ ሞልቶ የለም እያልኩ
ሰቃይ ተማሪዎች ከትምህርት አንጻር። ከስራ አንጻርም ካልሽ በጣም ፈጣን ሰራተኛ፣ hard worker ናቸው ገጠር ያሉት ማለት ነው።
Even እዚህ እኮ ራሱ እንደዛ ናቸው።
ከምን አንጻር ነው like እዛ ያሉት እንትኖች አንቺን ለትዳር የማይስቡሽ ስልሽ like እነዚህ point ኦች ስላነሳሁ ሌላ point
አይ እንደዚህ አይነት አሁን እንዳልከው ማለት ነው እንዲህ ሰቃዮች ምናምን እንደዚህ አይመጡም ጠፍተው። እኔ እንጃ፣ እኔ ያጋጠመኝ የለም እስካሁን እንደዚህ በትምህርት ዓለም ውስጥ ጠንካራ። እኔ እንጃ፣ እኔ personally 7 ዓመት ኖሬያለሁ እንግዲህ።
ለምሳሌ የገጠር ልጅ ሆኖ
ነው የምናገረው። እሺ።
የገጠር ልጅ ሆኖ ማለት ነው accent ኡም እንደ ገጠር ይሄ የገጠሩን accent ይዞ ግን ጠንካራ ሰራተኛ ብታገኝ ታገቢያለሽ አንቺ?
አላገባም።
እሺ።
እኔ ይቅርታ አድርግልኝ።
የከተማ ልጅ
Okay።
አይ መብትሽ ነው።
እኔ ሆነ ምናምን ሳይሆን የልቤን ነገር ነው የማየው። አሁን ልቤ በጣም የደነገጠበት ሰው እንደዚህ አይነት ነገር ነው። አሁን እኮ አላውቅም። እኔ ለምሳሌ ጥቁር ወንድ ወዳለሁ። Wow ትል ይሆናል። እኔ ጥቁር ወንድ፣ ጠይም ወንድ በጣም ነው የምወደው። ገባ?
Okay።
አሁን አፊ ሌላ ልትሆን ትችላል። አንተ ምርጫ ሌላ ሊሆን ይችላል። ቀይ ሊሆን ይችላል። አላውቅም። ለምሳሌ እኔ አሁን ጥቁር ወንድ ወዳለሁ። ገባ? ጠይም ወንድ ሳይ ደስ ይለኛል። በቃ።
እሺ።
ልልህ የፈለግኩት የራሳችን የአይናችን ምንድን ነው የሚባለው የአይን ግባት የሚባል ነገር አለ። የየራሳችን አለ።
Right, actually like ስትናገር ይፈታል።
የኔ እንደዛ ነው።
አሁን የአንቺ ምርጫ ነው፣ ገባሽ? እኔ ነገርኩሽ እኮ እኔ like አሁን እኔ public ያውቁኛል አይደለ?
እንዴ ናቲ፣ እውነት ነው።
እኔ like ደስ ይለኛል።
ለምን ነው ዋሻል?
እንደ ሰው ወደዋለሁ። ለምሳሌ የገጠሩን accent ወደዋለሁ።
አረ በጣም እንደ
ሚስትህን ከዛ ትመርጣለህ ወይ ካልሽኝ no።
Okay፣ አንተም እንደኔ አይደል? እኔ እንጃ።
No, like accent ኡ ቅይር ያለ አይነት እንትን ሆኖ
አንድ ነገር የምወደው ነገር ደግሞ አለ።
ወይ እንግሊዘኛ ለምደን ሁለታችንም በእንግሊዘኛ እንግባባታለን እንጂ ያን accent እኔ ያለ መብቴ ነው፣ የራሴ ነው እንጂ። ለምሳሌ እኔ አላውቅም like ምን ላይ እንደሚጥልሽ አታውቂም። Actually ግን እንደ ሰው ደግሞ አሁን
የረሳሁትን ነገር እየቆሰቆስከኝ ነው። እኔ long
ለምሳሌ የሆነ ትምህርት ስማር በዛ accent ደስ ይለኛል። ለምሳሌ ሚሚ የሆነ የገጠር accent አለ አይደል?
ትምህርት ሲያስተምሩኝ አንዳንድ አለ የከተማውን በደንብ ይችሉና accent ኡ ማለት ነው። ከዛ ይሄ መሀል መሀል ላይ ኮልተፍ ኮልተፍ የሚለው የገጠር accent አለ። አሁን በሱኛው ትምህርት ስማር ደስ ይለኛል። በቃ ወንድም አለ እነዚህ ምናምን ይሄ accent ኡ
Yeah, nice.
አንድ ልጅ አለ ቲክቶክ ላይ እንደዚህ እንትን የሚልና ደስ ይለኛል። በቃ እንደዚህ ስማር በተለይ የሆነ እንትን ሲሆን እና ግን ደግሞ ሚስትህ እንደዛ ትሆን ነው ልክ እንደዛ ከዛ አንጻር ነው። ሁለተኛ አንዳንድ point ኦች አንስተሻል። Understand የሚደረገውን ደግሞ ማለት አልፈልግም። ያኛው
ኤርሚና ሚሚ።
አፊዬ እኔ ቆንጆ ወሬ ልጨርስ ከኤርሚ ጋር።
ሚሚ ካለሽ።
አለው፣ ገና መግባት ነው፣ እመጣለሁ። Yeah, ኤርሚ እንደዛ ነው። እና honestly አንዳንዴ መደበቅ የለብንም፣ ራሳችንን መሆን አለብን። ለምን አሁን እዚህ ጋር መዋሽ ነገር የለም። አዲስ አበባ ነው እኔ ሰራተኛ ሰፈር፣ እኔ ሪበኮንቱ መሀል ከተማ ላይ ነው፣ እብድ ያለ ከተማ ላይ ነው ያደግኩት። ገባ? እና አቦ ምናምን እያሉ የሚያወሩበት ማለት ነው። Okay፣ እዛ ስላደግኩኝ ምንድነኝ አስተዳደጌ መጥፎ ነው እያልኩኝ አይደለም። በስርዓቱ ያደግኩ ነኝ ከእንደዚህ አይነት ሰፈር በወጣ ማለት ነው። ግን yeah, ዘመናዊ ወንድ እፈልጋለሁ። ገባ? እንደኔ የሚያስብ አራዳ፣ በቃ አራዳ ቃል አለ አይደል? አራዳ አራዳ የሆነ ማለት ነው። ተጽዕኖ የማያሳድርብኝ፣ የሚያከብረኝ፣ እኔም ደግሞ ባሌን አክብሬ እንደ ሚስት መሆነው ማለት ነው። በቃ ፈታ ብለን ሁለታችንም እኔም እሱ ማለት ነው።
ላስመርጥሽ።
በቃ።
ምርጫ የገጠር ወንድ
እንደዚህ አይነት ወንድ ካገኛችሁ ቤተሰቦቼ inbox አድርጉልኝ።
የገጠር ወንድ ሆኖ ሀብታም የተማረ ወይስ የከተማ ልጅ ሆኖ ገንዘብ የሌለው ያልተማረ ግን ይሄ አራዳ አሁን እንዳልሽው?
እኔ በቃ ጥርቅቅ ያለ ድሃ ላይ ደግሞ መኖር አልፈልግም። እንደዛ በራሴ ስታንዳርድ አልኩ። እኔ በቃ መኖር በምችልበት ስታንዳርድ አይነት level ብንኖር እኔ ፍቅር ብቻ ነው የምፈልገው።
What is አራዳ? አራዳ
ይሄ ድሃ ይሁን ችግር የለም አብረን እናድጋለን ነገር እኔ አይገባኝም። No.
እሱም በተገኘ አሁን እኮ ወንድ እኮ እየጠፋ እኮ ነው።
No፣ በቃ አንድ አይነት level ያለን ማለት እሱም ሰራተኛ እኔም ሰራተኛ የሆንኩኝ እንደዚህ በቃ፣ ወይም እሱ እንደዚህ ገና የሆነ ከኔ ጋር መጥቶ አሁን ፍቅር ነው ተፋቅረናል ከጎጆ አብረን እናድጋለን እንደዚህ እንደ ሀገራችን ነገር አይመቸኝም። No.
Alright፣ አራዳ ምን ማለት ነው ለአንቺ?
አራዳ ማለት በቃ አራዳ ነዋ፣ የምትግባባ፣ ገባ? አሁን ለምሳሌ simple ነገሮችን simple አድርጎ እኔ አሁን አሞኝ ቤት ብተኛ boyfriend ኤ ማለት ነው በእኔ ቦታ ሆኖ አለሁልሽ የሚለኝ፣ ችግር የለም ዛሬ ሁሉ ነገር ሸፍንልሻለሁ የሚለኝ፣ በቃ የገባው ማለት ነው። ለምሳሌ የሚንከባከበኝ በቃ እንደዚህ አይነት አራዳ ነው፣ ገባ? እንክብካቤ ያስፈልጋል። እንደዚህ ማለት
ቀድሞ ምን አይነት መሆን አለበት? First of all እሱ ከተጋባችሁ በኋላ ልክ ሳትጋቡ
አስወራኝ ኤርሚያስ ዛሬ ጉዴ ነው። የፖሊስ ጥያቄ ያበዛብኝ። መግባት የምትፈልጉ ውስጥ ግቡ ከፈልጋችሁ። ግን ምን ይመስላል ኤርሚ?
ምኑ?
ብዙ እዚህ ጋር ያወሩ ስለሆነ ፊልም ላይ ያለ ፍቅር ይመችሻል ወይ? ፊልም ላይ ያለ ፍቅር ይመችሻል ወይ? ምን ማለት ነው? ሮሚዮ እና ጁሊየት ምናምን ታይታኒክ እንደማለት ነው።
አማርኛ ፊልም ላይ ከሆነ ይለያያል። እንደ ፊልም ህንድ ነው፣ አማርኛ ነው።
ያው እንዴ የፍቅር ፊልሞች።
Type ሽ ምንድን ነው?
ፊልም።
ወደፊት ባልሽ type ሽ ምን አይነት ነው?
እንዴ እየተናገርኩ እንደው አንተ ደግሞ አትሰማኝም እንዴ?
ጠይም አልሽኝ፣ በቃ በ level ይሆናል።
No፣ አይደለም። እኔ ብዙ explain እያደረግኩ አይደል እንዴ? ኤርሚ ደግሞ ታስለፈልፈኛለህ።
ሌላ ምንም አልሰማም። እሺ አራዳ አልሽኝ፣ ከዛ ጠይም መሆን አለበት ደስ፣ ከዛ በኋላ እንዳለችኝ
ጥርሱ የሚያምር በቃ ሲስቅ
Economically ደግሞ ከኔ ጋር የሚስተካከል የተወሰነ ነገር ያለው።